ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ እጅግ በጣም ደስ እያለ ነው። ምክንያቱም ለቻናል ተከታታይ ቤተሰቦቼ እጅግ አዲስ አስፈላጊ የሆነም ዜና እየላችሁ መጥቻለሁ። ሰበር ዜና።
ሰሞነኛው ጉንፋን። ከሰሞኑ እየተከሰተ ያለው ጉንፋን መሰል በሽታም 35% RSV ቫይረስ መሆኑም ተነገረ። ባለፉት 2 ወራት መስከረምና ጥቅምት 2017 ዓ.ም. ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች እንደሚያሳዩት በኢትዮጵያ የተከሰተውን ጉንፋን መሰል በሽታም 35% RSV የተባለው ቫይረስ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩት በዚህ ዙሪያ ባወጣው መረጃ መሰረት የጉንፋን በሽታ በተፈጥሮ የላይኛውን የመተንፈሻ የሰውነት ክፍሎች ማለትም አፍንጫን፣ ጉሮሮና የአየር መተላለፊያ ቧንቧ የሚያጠቃ ተላላፊ ህመም ነው ተብሏል። በርካታ ቫይረሶች ለጉንፋን መከሰት ምክንያት ቢሆኑም ግን በጣም የተለመዱት ግን ሪኖ ቫይረስ እና ኮሮና ቫይረስ፣ ኢንፍሉዌንዛ፣ ፓራ ኢንፍሉዌንዛ፣ RSV ቫይረሶች ሲሆኑም ሪኖ ቫይረስ ከፍተኛ ድርሻ ይወስዳልም ብለዋል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የመተንፈሻ አካላት ቫይረስ በሽታው ቅኝትና ምላሽ ከፊል በክልሎችና ከተማ መስተዳድሮች በተመረጡ የጤና ተቋማት የቅኝት ስራውን በመደበኛነት ላለፉት 15 ዓመታት እየሰራም ይገኛል። በዚህ መሰረት ባለፉት 2 ወራት መስከረምና ጥቅምት 2017 ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች መካከል 35% RSV፣ 6.2% ኢንፍሉዌንዛ እንዲሁም 2% የኮሮና ቫይረስ ተጠቂ መሆናቸውም ተረጋግጧል። የ RSV ቫይረስ ተጠቂዎች ከዚህ በፊት በተመሳሳይ ወቅት ከሚከሰተው መጠን ከፍ ያለ ሲሆን ቫይረሱ ከተገኘባቸው ህሙማን መካከል 88.5% የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናትም ናቸው። ይህ ቫይረስ ደረቅና ነፋሻማ የአየር ጸባይ ወቅት ቫይረሶቹ በተሻለ ሁኔታ እንዲሰራጭ ስለሚያግዝና የአፍንጫ የውስጠኛው ስስ ሽፋን mucous membrane ስለሚደርቅ የጉንፋን ህመምና ተላላፊነት ይጨምራል። ሳል፣ ትኩሳትና ራስ ምታት፣ ጉሮሮ መከርከር፣ ማስነጠስ፣ የአፍንጫ ፈሳሽ መብዛት፣ አይን ማሳከክና መቅላት፣ ማስታወክ፣ ከፍተኛ ድካም፣ ብርቲ ብርቲ ማለት፣ የትንፋሽ ማጠርና የምግብ ፍላጎት መቀነስ ዋና ዋና ምልክቶቹም ናቸው። ይህ የጉንፋን መሰል በሽታ ሁሉም ሰው የሚያጠቃና በቀላሉ ከሰው ወደ ሰው የሚተላለፍ ሲሆንም በቫይረሱ የተጠቃ ግለሰብ በሚያስልበትና በሚያስነጥስበት ጊዜ ከሚወጡ ጠብታዎች ጋር በሚኖር ቀጥተኛ ንክኪ እንዲሁም ደግሞ ቫይረስ ያረፈበትን ቁሳቁስ ወይም እጅ ከነኩ በኋላ አፋቸውንና አፍንጫቸውን ሲነካኩ ቫይረሱ በሚፈጠርለት ምቹ ሁኔታ ሊተላለፍ ይችላል። 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር እንደሚችልም ኢንስቲትዩቱ ቅድመ ግምቱን ሰጥቷል። ኦሮሚያ ክልል የመንግስት ሰራተኞች ደሞዝ በሲንቄ ባንክ በኩል ብቻ እንዲከፍል መደረጉን የህግ ጥያቄ ማስነሳ። በክልሉ ያሉ የመንግስት ሰራተኞች ደሞዝ በግዴታ በሲንቄ ባንክ በኩል እንዲከፍል የክልሉ መንግስት ባስተላለፈው ትዕዛዝ መሰረት ደሞዝተኞች በሲንቄ ባንክ በኩል ደሞዝ መክፈል ከጀመሩ ሁለተኛውን ወር መያዙ ታውቋል። ከዚህም በተጨማሪ ማንኛውም በፌዴራል መንግስት በጀት የሚንቀሳቀሱ ፕሮጀክቶች፣ የካሳ ክፍያዎች፣ የትራፊክ ቅጣትና ክፍያዎችና የመሳሰሉት አገልግሎቶች በግዴታ በሲንቄ ባንክ በኩል መደረግ ከጀመሩ ሰንብተዋል። ይህም የዛሬ 3 ዓመት ገደማ የገንዘብ ሚኒስቴር ያወጣው ማንኛውም የፌዴራል መንግስት በጀትና በፌዴራል መንግስት ለሚሰሩ ልማቶችና የተመለከተ ክፍያዎች ለፌዴራል መንግስት ተጠሪ በሆኑት በኢትዮጵያ ንግድ ባንክ ወይም ያለአግባብ ደሞዛቸው መቆረጡን የተቃወሙ ከ60 በላይ የሚሆኑ መምህራን መታሰራቸውም ተገለጸ። የመምህራን ደሞዝ ከነሐሴ 2016 ዓ.ም ጀምሮ መቆረጥ መጀመሩንና እንዲመለስላቸው ጥያቄ ቢያቀርቡም ምላሽ አለማግኘታቸውን ተከትሎ የስራ ማቆም አድማ ማድረጋቸውን የታሳሪ መምህራን ቤተሰቦች ለቪኦኤ አስታውቀዋል። ባለቤታቸው መታሰሩንና እስሩ ከመምህራን ተቃውሞ ጋር የተያያዙ መሆኑንና ለጣቢያው የግልጽ ወይዘሮ አስቴር አበበ ባለቤት ታስሮ ነው የሚገኘው፣ ወረዳው ደሞዛቸውን ይመለስ ብለን ብንጠይቅም እምቢ ብሎናል ሲሉም ተደምጠዋል። ይህንን ተከትሎ ባለቤታቸውን ጨምሮ የታሰሩ በርካታ መምህራን በፖሊሶች ድብደባ እንደተፈጸመባቸውም ያስታወቁት ወይዘሮ አስቴር አበበ በድብደባው ቆስለው እስካሁን ድረስ ሕክምና ለማግኘት የተከለከሉ መምህራን መኖራቸውን ጠቁመዋል። በወረዳው መምህር የሆኑት አቶ ወረደ ዋኪሶ በበኩላቸው መምህራኑ ከደሞዛቸው ላይ እስከ 25% ያላግባብ መቆረጡንም አስረድተዋል። በዚህ ምክንያት መምህራን አቤቱታቸውን በመምህራን ማህበር አማካኝነት ለወረዳው ትምህርት ጽሕፈት ቤትና ለወረዳው አስተዳደር ቢያቀርቡም ግን የምታመጡት ነገር ምንም የለም፣ እኛ የላክናቸውን እና አስማምተው በመጡት መሰረት ነው ደሞዛችሁን የቆረጥነው የሚል ምላሽ እንደተሰጣቸውም ተናግረዋል። የሳር ማሌ ወረዳ አስተዳዳሪ አቶ ጎሹ ጌታቸው የመምህራኑን መታሰር አረጋግጠው መምህራኑ የታሰሩት ሌሎች መምህራኖች እንዳስተምሩ በማሳመጻቸው ነው ብለዋል። ከዜናዎቻችን ጋር አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ በአዳዲስ ዜናዎች እስከምንገናኝ ድረስ ሰላም ቆዩ እያልኩኝ በዚሁ ልሰናበት።